ጸሎት የተለመደና በሚመቸን ሰዓት ብቻ የምናደርገው ነገር በሆነበት በዚች ዓለም ላይ ይህ የዛሬው መልእክት እንደ ማንቂያ ደውል ያገለግለናል። ይህም የማንቂያ ጥሪ ከሰው ልጅ ዘንድ ሳይሆን ሕያው ከሆነው ከእግዚአብሔር መንፈስ ነው። አንዳንድ ጊዜ ልባችሁን በእግዚአብሔር ፊት ካፈሰሳችሁ በኋላ እንኳን ሰማይ ለምን ዝም እንደሚላችሁ አስባችሁ ታውቃላችሁ? እግዚአብሔርንስ ለምንድን ነው ጸሎቴ በአየር ላይ ተንሳፎ የሚቀረው ብቻ መስሎ የሚሰማኝ ብላችሁስ ጠይቃችሁ አታውቁም? የዛሬው ስብከት ትምህርት ብቻ ሳይሆን መገለጥም ጭምር ነው። ለወቀሳ ሳይሆን ለማስተካከያ የመጣ ትምህርት። በዚህ መልእክትም እስከ መጨረሻ አብራችሁኝ ከቆያችሁ በተለይም ስለ ጸሎት ስነ ስርዓት ያላችሁ አረዳድ እጅጉን ይቀየራል። ምናልባትም ይህ እስከ ዛሬ ድረስ ስትጠብቁት የነበረው የመንፈሳዊ ሕይወት ለውጥ ሊሆን ይችላል። ክፍል 1፣ በጸሎት ጊዜ የሚኖር የሰውነት አቋቋም። በዚህ ከባድ ነገር ግን ግልጽ መሆን ባለባችሁ ጥያቄ እንጀምር። ጸሎት ምን ያክል የተቀደሰ እንደሆነ ረስተናል። አንዳንድ ጊዜ አልጋችን ውስጥ በብርድ ልብሳችን ተሸፍነን ሰውነታችን ሳይነሳ ምናልባትም በእንቅልፍ ልባችን ሆነን አንዳንድ ቃላትን እናወጣ ይሆናል። ዓይናችንን ጨፍነን የተወሰኑ ቃላትን ለእግዚአብሔር ካንሾካሾክን በኋላ ይህንን ጸሎት ብለን እንጠራዋለን። ነገር ግን ከአፋችን ከምናወጣቸው ቃላት ይልቅ የሰውነታችን አቀማመጥ የበለጠ ጮክ ብሎ እንደሚናገር ብነግራችሁስ? ምናልባትም ለሰማይ ጠላት የሆነው ያለንበት ምቾት ቢሆንስ? አደራችሁን በተሳሳተ መንገድ አትረዱኝ። እግዚአብሔር መሐሪ ነው። እርሱ የተሰበረውን የሚያቃስተውንና የሚያለቅሰውን ሰው ጩኸት ይሰማል። ነገር ግን አንድ በጣም አስፈላጊ የሆነን ነገርም መርሳት የለብንም። ክብር በፍጹም ለድርድር የሚቀርብ ጉዳይ አይደለም። መሰረታዊ ነገር ነው። ነፍሳችንን አሳልፈን ስንሰጥ ሰውነታችን የሚናገረው መንፈሳዊ ቋንቋ ክብር ይባላል። ስንጸልይ የሚኖረን የሰውነታችን አቋም ሃይማኖታዊ ግዳጅ ሳይሆን ራሳችንን፣ ሰውነታችንንና ነፍሳችንን ለኃያሉ እግዚአብሔር መንፈስ የምናስገዛበት መንገድ ነው። እናም በዚህ ትውልድ ውስጥ ይህ የተቀደሰ ተግባር ጠፍቷል። ክፍል 2፣ ኢየሱስ በጌተሰማኒ። በዚህ የነበረው ኢየሱስ የዓለምን ሰዎች ኃጢአት በሙሉ በትከሻው ላይ ተሸክሞ ነበር። መስቀሉ እንደተቃረበ አውቋል። እናም እንዴት ሊጸልይ የመረጠ ይመስላችኋል? ማቴዎስ ወንጌል ምዕራፍ 26 ከቁጥር 39፣ ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻለስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ የምትወደው ይሁን እንጂ እኔ የምወደው አይሁን አለ። ይህ በደንብ ዘልቆ ይግባችሁ። በጀርባው ተንጋሎ ጨረቃዋንና ኮከቦችን እያየ አልጸለየም። ነገር ግን በፊቱ ወደቀ። ለምን? ምክንያቱም ስቃይ በመንፈሱ ላይ ሲጫን ሰውነቱ ምላሽ የሰጠው ሙሉ ለሙሉ ለእግዚአብሔር አሳልፎ በመሰጠት ነው። የሰውነት አቋቋሙ ማች ያደረገው ከልቡ ለቅሶና ስቃይ ጋር ነው። አንድም ኃጢአት የሌለበት ኢየሱስ በቆሻሻ መሬት ላይ ተንበርክኮ በፊቱ ከወደቀና ለሰዓታት ያክል በጸሎት ካሳለፈ፣ እኛስ የሰማይ አባታችንን ማናገር ያለብን እንዴት ባለ መንገድ ይሆን? አሁን እግዚአብሔር የሚመለከው በመንፈስና ከልብ በሆነ ጸሎት ነው። ይህ ስለ ማስመሰል ሳይሆን ስለ መገለጥ ነው። በጸሎት ሰዓት ላይ ሰውነታችሁ ተመልካች አይደለም፣ ነገር ግን የክብር ዕቃ መሳሪያና ሕያው መስዋዕት ነው። እናም በጸሎት ሰዓት ሰውነታችን መንፈሳችንን ሲቀላቀል አንዳች ኃያል ነገር ሰማይን ይከፍታል። ክፍል 3፣ የሰውነት ኃይል። ብዙዎቻችሁ ስለ ለውጥ ወይንም ስለ ዘገዩባችሁ ጥያቄዎች እየጸለያችሁ ሊሆን ይችላል። ምናልባትም ትክክለኛውን ቃላቶች ለእግዚአብሔር የሚገባውን ክብር ሳትሰጡ አቅርባችሁት ይሆናል። የሰውነት አቋቋም እጅግ በጣም አስፈላጊ ነገር ነው። ለሃይማኖታዊ ስርዓት ሳይሆን በልባችሁ ውስጥ ያለውን ነገር ለማንጸባረቅ። ከህመምና ከአካል ጉዳት ውጪ ስለሚመቻችሁ ብቻ ተኝታችሁ መጸለይ ሳታውቁት የመንፈሳዊ መቃተታችሁን ኃይል ሊቀንሰው ይችላል። ግልጹን ልንገራችሁ፣ ተኝቶ መጸለይ ኃጢአት አይደለም። ነገር ግን እንዲህ ያለው ነገር ሲደጋገም የጸሎት ኃይላችሁን ሊወስድባችሁ ይችላል። ምንም እንኳን እግዚአብሔር ነፍስን ቢያደምጥም፣ ነገር ግን በልባችሁ ያለውን ነገርም ይመዝናል።
እናም ብዙውን ጊዜ የጸሎታችሁ ምክንያት እንጂ የልባችሁን መሻትም ሆነ ምክንያት ትኩረት አትሰጡትም። በጉልበታችሁ ተንበርክካችሁ እና በፊታችሁ ወድቃችሁ የእግዚአብሔርን መገኘት በጸጥታ ውስጥ አጥምታችሁ ታውቃላችሁ? እነዚህ ቅጽበቶች ሕይወታችሁን ይቀይሩታል። እነዚህ የሰውነት አቀማመጦች የማይታየውን ዓለም ያንቀጠቅጡታል። እነዚህ የሰውነት ሥራዎች ከ1000 ቃላቶች ይልቅ ሰማይን ያናገሩታል። ምክንያቱም የልብ መሰበር የአካልን መገዛት ያመጣልና። ክፍል 4፣ መጽሐፍ ቅዱሳዊ የስግደት ምሳሌዎች። የእግዚአብሔር ሕዝቦችና አቀማመጣቸው። ይህ አዲስ ሐሳብ አይደለም። በመጽሐፍ ቅዱስ ከጥንት ጀምሮ የነበረ ሐሳብ ነው። እነዚህን ተመልከቱ። በዘፍጥረት 17:3 ላይ አብርሃም በእግዚአብሔር ፊት በፊቱ ወድቋል። በዘጸአት 34:8 ላይ ሙሴ ፈጥኖ ወደ መሬት ሰግዷል። ዳንኤል ሞት በፊቱ ቢጋረጥም እንኳን በቀን 3 ጊዜ ይንበረከክ ነበር። ኤልያስ፣ ኢሳይያስ፣ ሕዝቅኤል ሁሉም በእግዚአብሔር መገኘት ፊት ዝቅ ብለዋል። እነዚህ ሰዎች ብዙዎቻችን የረሳነው ነገር ተረድተዋል። በቅዱስና በኃያሉ በእግዚአብሔር ፊት ስትሆኑ ብቸኛው ትክክለኛው ምላሽ ዝቅ ማለት ብቻ ነው። ክፍል 5፣ የተለመደ ጸሎት፣ ዝምተኛው የወዳጅነት ሌባ። የምንኖረው ቀልብን የሚሰርቅ ዓለም ውስጥ በመሆኑ ምክንያት ጸሎት የ background ጩኸት ከሆነ ሰንብቷል። የስልክ notification ይበራል። አእምሯችን በዚህ ተሰርቆ ይዋልላል። እናም በዚህ ጩኸት ውስጥ ሆነን እግዚአብሔርን እያገኘነው ቢመስለንም ነገር ግን ሰማይ ለቅሶን የሚሰማው ራሱን አሳልፎ የሰጠውን ነው። ጸሎት ንግግር ሳይሆን መገናኘት ነው። መገናኘት ደግሞ ትኩረትን፣ ክብርንና መደነቅን ይፈልጋል። እስቲ አስቡት፣ አንድ ንጉሥ ፊት እጃችሁን ኪሳችሁ ውስጥ ከታችሁ ማስቲካችሁን እያላመጣችሁ ወይንም እንቅልፍ እያንገላጀጃችሁ ብትቆሙ በፍጹም አትሞክሩትም። ነገር ግን ለእግዚአብሔር ሲሆን ታደርጉታላችሁ። እና ለምን ሰማይ ዝም አለኝ ብላችሁም ታስባላችሁ። አንድ ጥያቄ ልጠይቃችሁ። ለመጨረሻ ጊዜ ረጅም ሰዓት ለጸሎት ከመንበርከካችሁ የተነሳ ሰውነታችሁን የታመማችሁት መቼ ነው? ወይም የደከማችሁ መቼ ነው? ለመጨረሻ ጊዜ ግንባራችሁ ለስግደት መሬቱን ያገኘው መቼ ነው? እግዚአብሔር ከፍ የሚያደርገው በፊቱ የሚንበረከከውን ነፍስ ነው። ክፍል 6፣ እግዚአብሔር የሚያየው ልብን አይደለምን? አዎን፣ እግዚአብሔር ልብን ያያል። ነገር ግን መጽሐፍ ቅዱስ ልብን ከሰውነት ነጥሎ አያውቅም። ሮሜ 12:1 ሲናገር እንዲህ ይላል፣ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መሥዋዕት አድርጋችሁ አቅርቡ። መንፈሳዊ አምልኮ ማለት ይህ ነው። ተረዳችሁኝ? ሰውነታችሁ የአምልኮ አካል ነው። እናም ሰውነታችሁ የመንፈሳችሁን ረሃብ የሚያንጸባርቅ ከሆነ ሰማይም ምላሽ ይሰጣችኋል። ስለዚህም አዎን፣ እግዚአብሔር ልብን ያያል። ነገር ግን ጥያቄው ሰውነታችሁ ከልባችሁ ጋር ይስማማል ወይ የሚለው ነው። አዎን፣ ልባችሁ ተሰብሮ ቁጭ ብላችሁ ልትጸልዩ ትችላላችሁ። ነገር ግን ከልባችሁ ነው ወይስ ከስንፍናችሁ? የአካላችሁ አቋቋም የቱን ይገልጣል? ክፍል 7፣ በጓዳችሁ ስትንበረከኩ ምን ይፈጠራል? እስቲ አስቡት። መብራታችሁን ታጠፋላችሁ፣ ለመተኛት ሳይሆን ለመንበርከክ። በራችሁን ትዘጋላችሁ፣ ብቻችሁን ለመሆን ሳይሆን ትኩረት ለማድረግ። በጉልበታችሁ ትንበረከካላችሁ፣ አንገታችሁንም ዝቅ አድርጋችሁ እንዲህ ስትሉ ታንሾካሹካላችሁ፣ ጌታ ሆይ መጥቻለሁ። ምንም አይነት ተመልካችም ሆነ ታዛቢ የለም፣ እኔና አንተ ብቻ። በዚህ ሰዓት ላይ ምን ሊፈጠር እንደሚችል ታውቃላችሁ? ገሃነም ይንቀጠቀጣል፣ መላእክት ይቀርቧቸዋል፣ ሰማይም እያንዳንዷን ነገር ይመዘግባል። ምክንያቱም እንዲህ ያለው ትሁት፣ ድብቅ፣ ራስን አሳልፎ የሚሰጥ ጸሎት በእግዚአብሔር ፊት እጅግ ልዩ ነው። አደራችሁ እያልኳችሁ ያለሁት ሁልጊዜ ተንበርክካችሁ ብቻ የምትጸልዩት ጸሎት ነው የሚሰማው እያልኩ እንዳልሆነ ትረዱኛላችሁ። ክፍል 8፣ ወደ ክብር መመለስ፣ ትንቢታዊ ግብዣ። ይህ መልእክት ግብዣ እንጂ ወቀሳ አይደለም። በዘመናዊ መንፈሳዊ ጉዟችን መሃል ያጣነውን መልሰን እንድናገኝ የቀረበልን ግብዣ፣ እግዚአብሔርን ወደ መፍራት፣ ወደ ቅዱስ ክብሩ መመለስ። ይህ ትንቢታዊ ጥሪ ይሆንላችሁ። አሁን ይህንን የምትመለከቱ ሁሉ ወደ መሠዊያው ተመለሱ። ጉልበታችሁ በመሬቱ ላይ ይንበርከኩ፣ ግንባራችሁ በእግሩ ስር ይሁን። እናም ይህንን በምታደርጉበት ቅጽበት ነገሮች በሙሉ ቦታቸውን ይለቃሉ። መኝታ ቤታችሁ ይቀደሳል። ምክንያቱም በጓዳችሁ ያያችሁ እግዚአብሔር በኃይልና በመገኘቱ ይከፍላችኋል። ክፍል 9፣ በክብር ጸሎት ውስጥ የሚኖር ሽልማት። ትንቢተ ኢሳይያስ 66:2 እንዲህ ይላል፣ ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጠው ሰው እመለከታለሁ። የእግዚአብሔርን ምልከታ ትፈልጋላችሁ? በሰማይ መታየትስ ትፈልጋላችሁ? እንግዲያው ነፍሳችሁ ለቃሉ ይንበርከክ፣ ሰውነታችሁ ለክብሩ ዝቅ ይበል። ይህ የክብር ጸሎት ኃይል አለው። የአንዳንድ ጸሎቶች ምላሽ ያለው ከጸለያችሁለት ጉዳይ ሳይሆን ከጸለያችሁበት መንገድ ሊሆን ይችላል። የመጨረሻ ሐሳብ፣ ይህ የጸሎት ሕይወታችሁን ይለውጠዋል። ወዳጆች ሆይ፣ ይህ መልእክት ቴዎሎጂ ብቻ ሳይሆን ለውጥም ጭምር ነው። ከተለመደው እምነታችሁ በላይ የሆነ የመንፈስ ቅዱስ ድምፅ ወደ ሕይወታችሁ ዘልቆ በመግባት መንፈሱን ያቀጣጥል። ይህ የጸሎት ሕይወታችሁ ጠልቆ የሚሄድበት ቀን ይሁን። ይህ እግዚአብሔርን በመፈለግ ውስጥ ሰውነታችሁ ከመንፈሳችሁ ጋር የሚተባበርበት ቀን ይሁን። በጓዳችሁ ስትንበረከኩ የነገሥታት ንጉሥ እግዚአብሔር ሊገናኛችሁ ይመጣል። በፊቱ ወድቃችሁ ስትሰግዱ በክብር ቀና ያደርጋችኋል። ሰውነታችሁ የአንተ እንጂ የእኔ ፈቃድ አይሁን ብሎ መቃተት ሲጀምር ሰማይ ምላሽ ይሰጣል። አሁን ልጠይቃችሁ፣ ከዚህ በኋላ ተመቻችታችሁ ትጸልያላችሁ ወይስ በክብር ትንበረከካላችሁ? ዛሬውኑ ምረጡ። እናም ሰማይ ምን ሊያደርግላችሁ እንደሚችል ተመልከቱ። ዝግጅታችን ይህንን ይመስል ነበር። ለቻናሉ አዲስ ከሆናችሁ ቻናሉ subscribe እንዲሁም like፣ share ማድረግ እንዳይረሱ። ይህንን አገልግሎት መደገፍ የምትፈልጉ ደግሞ ከታች በ description box በሚገኘው አድራሻችን ላይ አገልግሎቱን መደገፍ ትችላላችሁ። ተባረኩ።